የአዲስ አበባ እግር ኳስ ፌዴሬሽን ባለፈው ሐሙስ ባከናወነው ምርጫ ኢንጂነር ኃይለ ኢየሱስ ፍስሐን የፌዴሬሽኑ ፕሬዝዳንት እንደዚሁም ደግሞ አርቲስት ማስተዋል ወንዶሰን ደግሞ ምክትል ፕሬዝዳንት አድርጎ መርጧል። ከዛ በመለስ ባሉ ቀናት አወዛጋቢነቱ የቀጠለው ምርጫ ዛሬ በአጀንዳችን እንመለከተዋለን። እዚህ ስቱዲዮ በፕሬዝደንታዊ ምርጫው ተፎካካሪ የነበሩት ኢንስፔክተር የኔነህ በቀለ እንደዚሁም ደግሞ የአዲስ አበባ እግር ኳስ ፌዴሬሽን አጠቃላይ ስራ አስፈጻሚዎች ምርጫን በሰብሳቢነት ሲመሩት የነበሩት ፈናን ሸምሰዲን እዚህ ስቱዲዮ ይገኛሉ። ሁለታችሁም እንኳን ደህና መጣችሁ። እጅግ አድርጌ አመሰግናለሁ። የመጀመሪያው ከአቶ ፈናን ይሆናል። የአዲስ አበባ እግር ኳስ ፌዴሬሽን እንግዲህ የፕሬዝደንትና አጠቃላይ የስራ አስፈጻሚ ምርጫን የምርጫ አስፈጻሚ ኮሚቴ ሂደትን እንዲመሩ ተመርጠው በሰብሳቢነት ማለት ነው። በሂደቱ እንግዲህ አከናውናችኋል። ምርጫውን ባለፈው ሐሙስ ይፋ ከተደረገ በኋላ እንግዲህ ያኔ ነው የሚያበቃው ስራችሁ። ግን ሂደቱ ምን ይመስል ነበር? ከዚህ ልጀምር።
ያው ስራችን እንኳን የዛን ዕለት አያበቃም። የምርጫ አስፈጻሚ ኮሚቴው 4 ዓመት የስራ ዘመን አለው። ወደፊት የተለያዩ የምርጫ ንዑሳን ምርጫዎች ሲካሄዱም አብሮ የሚሰራ ኮሚቴ ነው። ሂደታችን እንግዲህ ከነሐሴ 11 2016 ዓ.ም በጠቅላላ ጉባኤ ከተመረጥንበት ጊዜ ጀምሮ የጀመረ ነው። አጠቃላይ እቅዶችን በማዘጋጀት፣ የመራጮች ምዝገባን በማድረግ፣ እንዲሁም ደግሞ የእጩ ተወዳዳሪዎችን የመለየትና መስፈርቱን አሟልተው ወደዚህ ወደ ምርጫ እንዲመጡ የተለያዩ የደንቡ የሚጠይቃቸው ጊዜያቶች አሉ። እነዛን ጠብቀን በመጨረሻ ህዳር 26 የምርጫውን ሂደት አካሄደናል። እንግዲህ ምርጫውም ፍትሐዊና ተጠያቂነት ያለበት ግልጸኝነት የነበረው ምርጫ ነው ብለን እናስባለን እኛ።
የምርጫ ማስፈጸሚያ ደንቡን አጠቃላይ ደግሞ እንደ መተዳደሪያ ደንብ አብሮ ስለሚስማማ እሱን በሚገባ አስከብረናል ብለው ያምናሉ?
በሚገባ በሚገባ። አንደኛው ከሚነሱ የተለያዩ ጥያቄዎች አንዱ የምርጫው በራሱ የነበረበት ሂደት መራጭ ተመራጭ የሚገናኙበት መድረኮች ከመፍጠር አንጻር፣ ምርጫው የበለጠ ደግሞ ግልጸኝነት እንዲኖረው፣ ፍትሐዊነት እንዲኖረው፣ ብዙ ተወዳዳሪዎች እንዲመጡ፣ ውድድሩም ደግሞ የተሻለ አቅም ያላቸው ሰዎች እንዲመጡ ከማድረግ አንጻር፣ በስተመጨረሻም ደግሞ ደንብና የምርጫው ማስፈጸሚያ ሰነድ የሚናበብበትና ደንቡ እንዲከበር የበለጠ ሰርተናል ብዬ አስባለሁ።
መልካም፣ እመለሳለሁ። ኢንስፔክተር የኔነህ እንግዲህ የፕሬዝደንታዊ ምርጫው ተወዳዳሪ ነበሩ። በሁለት ዙር በተከናወነው የመጀመሪያው ምርጫ ላይ ከፍተኛ ድምጽ ያገኙትም እርስዎ ነዎት። በመጨረሻም ህዳር 26 በተደረገው የፕሬዝደንታዊ ምርጫ ኢንጂነር ኃይለ ኢየሱስ ፍስሐ ፕሬዝደንት ተደርገው ተመርጠዋል። ሌላውን ጉዳይ ያው ስለማይመለከቱት ፕሬዝደንታዊ ምርጫው ላይ ስለነበሩ ምርጫው ላይ ምን አስተያየት አለዎት? ኢንጂነር ኃይለ ኢየሱስ ፍስሐ ፕሬዝደንት ሆነው ተመርጠዋል፣ እርስዎ ተሸንፈዋል። ምን ይላሉ እዚህ ጉዳይ ላይ?
ያው እንግዲህ ሚዲያውም ራሱ እውቅና እየሰጠው ነው የመጣው። በወቅቱ ምርጫው የሚስተዳደረው ትልቁ ቁልፉ ነገር በደንብ ነው። አዲስ አበባ እግር ኳስ ፌዴሬሽን የሚተዳደረው በራሱ ደንብ ነው። አጽድቆ ሰጥቶ ደንብ አለው። ይህ ምርጫ ግን ከደንብ ውጭ ነው የተደረገው። በወጣቶችና ስፖርት ቢሮ በቀደም እናንተ ቢሮ መጥተው በእነሱ ነው። በእነሱ ደንብ መከናወንስ እንደሌለበትም ቀድመን ተናግረናል። ግን የሚሰማም ሰው ስለሌለ።
በእነሱ ደንብ የተከናወነበት ማስረጃ አለዎት? ምክንያቱም አጠቃላይ የተመራው ይህን ጉዳይ የሚመለከትም ስለነበረ ማለት ነው።
አዎ፣ በእነሱ ደንብ ነው የተካሄደው። አንደኛ በቀደም በእናንተ ፕሮግራም ላይ በእኛ ፕሮግራሙ የተካሄደው በስፖርት ምክር ቤት ሕግ ነው ብለዋል። በሁለተኛ በእነሱ ደንብ እንዲመራም ደብዳቤ ጽፈዋል። በእነሱ ደንብ ነው። የአዲስ አበባ እግር ኳስ ፌዴሬሽን በኢትዮጵያ እግር ኳስ ፌዴሬሽን አንቀጽ 34 ላይ የክልሎች ተጠሪነታቸው ለማን ነው? ለብሔራዊ ፌዴሬሽኑ ነው። አንድ ህግ ደግሞ ፌዴሬሽን ሲያወጣ በምንድን ነው? ከመንግስት ነጻ በሆነ ነገር ተነስቶ በፊፋና በካፍ በማይጋጭ በማይጣረስ መንገድ ፌዴሬሽኖች የራሳቸው ህግ ያወጣሉ። ህጉን አውጥተው ጠቅላላ ጉባኤ ህጉ ላወጣው አካል ውክልና ሰጥተው ሰነድ አቅራቢ አዘጋጅተው አርቅቀው ያለቀ ምርጫ ነው። በዚህ ነው ሊከናወን የሚገባው የሚለው ሰነድ ኮሚቴውም አቅርቧል። አይ በዚህ አይከናወንም በራሳችን ነው ብለው በሁለቱ ክርክር መሀል ላይ ፍርድ ቤትም መዝገቡ ተከሶ ፍርድ ቤት ነው ያለው። ፍርድ ቤት ባለበት ሁኔታ ላይ ነው መዝገቡ እንግዲህ በራሳችን ነው ደንብ የምናደርገው በሚል በግለሰብ ተነሳሽነት እንግዲህ በወቅቱ አሸናፊ የነበርኩት እኔ ነኝ። የኔ ደጋፊዎች ከጨረሱ በኋላ ነው እንግዲህ ወደ ሁለተኛው ተሸናፊ ነው የሚል የመጣውና ህገወጥና ከደንብ ውጭ የሆነ ምርጫ ነው ለማለት ነው።
ምን ይላሉ አቶ ፈናን እዚህ ላይ?
በጣም አመሰግናለሁ። በመጀመሪያ ደረጃ በሌላ ማህበራት ደንብ ነው ምርጫው የተካሄደው የሚለው ስህተት ነው። ይሄ በእጃችን አለ። እንደ አጋጣሚ ሰነዶችንም አላረካከብንም። የአዲስ አበባ እግር ኳስ ፌዴሬሽን ለምርጫ አስፈጻሚ ኮሚቴ በሸኝ ደብዳቤ ደንባችን ብሎ ያስረከበን ደንብ አለ። ያን ደንብ በአግባቡ ማየት ያስፈልጋል። እኔ ነኝ ያሸነፍኩት የሚለውንም ለማየት የአዲስ አበባ እግር ኳስ ፌዴሬሽን መተዳደሪያ ደንብ አንቀጽ 29 ንዑስ አንቀጽ 4 ላይ ቃል በቃል ባነበው ደስ ይለኛል። ምንድነው የሚለው? የአንድ ፕሬዚዳንት የአጠቃላይ የመራጩን 15 plus 1 እስከሚያገኝ ድረስ በየትኛውም ሂደት ምርጫው ይቀጥላል ይላል። ስለዚህ 15 plus 1 እስከሚገኝ ድረስ ያ በአግባቡ ያልቀጠለበት ነው። በቃል በቃል ለማንበብ ያው ከፍቼዋለሁ። ለፌዴሬሽኑ ፕሬዝዳንት ምርጫ ከ50 ሲደመር አንድ በላይ ድምጽ ማግኘት ግዴታ አለባቸው። ተመራጮች ለፕሬዝዳንትነት ሲወዳደሩ ዝቅተኛ ድምጽ ያገኘው ከውድድር እየወጣ ሁለት እጩዎች እስኪቀሩ ድረስ ምርጫው ይቀጥላል ይላል። ሁለቱ በመጨረሻ ተወዳደሩ። የመጀመሪያው ድምጽ ኢንስፔክተር የኔነህ 21 ነበር ያገኙት። ኢንጂነር ኃይለ ኢየሱስ ደግሞ 20 ነበር ያመጡት። ይሄ ደግሞ በእለቱ ለድምጽ ከመጣው 44 ድምጽ 15 plus 1 ያነሰ ስለነበረ ወደ ሁለተኛ ድምጽ ሄደናል። በሁለተኛው ድምጽ ደግሞ ኢንጂነር 23 ኢንስፔክተር 20 አምጥተው ምርጫው ተጠናቋል ማለት ነው።
እሳቸው ያሉት አሁን በደንቡ መመራት ሲገባው ነገር ግን የመንግስት ነው ይህንን ምርጫ የመራው የሚል ሀሳብ አለ። እርስዎ እንደ ምርጫውን ሲመሩ እንደነበረ እንደ አንድ ሰብሳቢ ምን ይላሉ? በደንቡ በመተዳደሪያ ደንቡ አይደለም የሄደው የሚል ሀሳብ ሲያነሱ ስለነበረ።
ይሄ የመተዳደሪያ ደንብ በተመለከተ አሁንም ባለው ሂደት ውስጥ ማለት ነው ወደኋላ ሄዶ የሚዲያውም አካል ሌላውም አካል ይሄ ደንብ ከዚህ በፊት የነበረ ሲሰራበት የነበረ ነው ወይ የሚለውን ማየት ያስፈልጋል። ከዛ ውጪ እኛ አዲስ አበባ እግር ኳስ ፌዴሬሽን የሰጠን ደንብ አለን። በዛ መሰረት ምርጫውን አስፈጽመናል። ከዛ ውጪ እንደ አንድ ተወዳዳሪ በደንቡ ነው የመራ ነው።
በደንቡ ነው የመራ ነው።
እንደ አንድ ተወዳዳሪ ደግሞ
ኢንስፔክተር ምናልባት ይሄንኛውን ደብዳቤ ይዘዋል። መንግስት ጣልቃ እየገባ ከሆነ አስቀድሞ ለምን ቅሬታ አላቀረባችሁም ለነሱ?
አዎ፣ ምናልባት በጣም የሚገርመው እኛ በወቅቱ ታዛቢ እንግዶች ነን። እኛ ተመራጮች ነን። ጠቅላላ ጉባኤያቸውን ጨረሱ። በየትኛው ደንብ ነው የሚመራው፣ በየትኛው ደንብ አናውቅም። ነገር ግን 50 plus 1 ሲባል በወቅቱ ታዛቢ ለነበሩ ሰው ጠርተን እኛ በአዲስ አበባ እግር ኳስ ፌዴሬሽን ደንብ ነው የምንስተዳደረው። በዚህ ደንብ መሆኑን አይ ጉባኤው ድምጽ ነው እንጂ የሚወስነው በዚህ ደንብ እንስተዳደር፣ በዛኛው ደንብ እንስተዳደር የሚል ጉባኤው ነው።
የትኛው ህግ ነው አሁን የተጣሰው?
አሁን የተጣሰው የአዲስ አበባ እግር ኳስ ፌዴሬሽን ደንብ ቀርቶ በስፖርት ምክር ቤት ደንብ ነው የተመራው። ይህንንም በዚህ ይመራ የሚል የፌዴሬሽኑ
No፣ አይ ምርጫው ሲከናወን አሁን ደንቡ አለ አይደለ? ባለፈው ነሐሴ ላይ የጸደቀ ወደ ስራ የገባ ደንብ አለ። እሱ ደንብ ላይ የጣሱት ህግ እዛ ጋር የሌለ እነሱ ገቢር ያደረጉት ህግ የትኛው ነው?
አዎ፣ በሱ ላይ ምንድነው ከምርጫው እሱ በሱ ደንብ መሰረት ከምልመላው ጀምሮ በርካታ case ኦች ናቸው። ድምጽ ብቻ አይደለም፣ ከምልመላው ጀምሮ።
ለምሳሌ ማን ገባ?
ለምሳሌ አንድ ስራ season አንድ ፕሬዝዳንት ስራ season ስንት ዓመት ነው ይላል? 2 ዓመት ነው ይላል። አሁን ግን ለሶስተኛ ለአራተኛ ዓመት የተወዳደሩ ሰዎች አሉ።
በስም እናንሳው ኢንጂነር ኃይለ ኢየሱስ የሚል ሀሳብ ስላለ ነው። እሺ።
ኢንጂነር ኃይለ ኢየሱስ ለአራተኛ ጊዜ ነው። በሁለተኛ ደረጃ ደግሞ አጠቃላይ ከዚህ ከማህበራት ደንብ ጋር መተዳደሪያ ጋር ታዛቢዎችን ጭምር ፕሬዝዳንቱም ታዛቢ ማቅረብ ይችላል። ታዛቢንም ሲያቀርቡ የነበሩት ማን ናቸው? ወጣቶችና ስፖርት ናቸው። ታዛቢንም ያቀረቡት። በሶስተኛ ደረጃ ሚዲያ ኢቲቪን የሚያክል ሚዲያዎች እንኳን አልተጠሩም። በድብቅ የተሰራ ነው። በአራተኛ ደረጃ የኢትዮጵያ እግር ኳስ ፌዴሬሽን ስፖርቱን በበላይነት የሚመራው ተጠሪነታችን ለኢትዮጵያ እግር ኳስ ፌዴሬሽን ነው። በስፖርት ቋንቋ የኢትዮጵያ እግር ኳስ ፌዴሬሽን አልተካተተም። በአምስተኛ ደረጃ የሚያሳዝነው under 15 እና under 17 ወደ ክፍለ ከተማ ሄደዋል። በማን? በፌዴሬሽኑ ደብዳቤ ጥያቄያቸው ተፈራርመው እየጠየቁ ነው እንስተናገድ እያሉ የምርጫው ቀንም መጥተው የተመለሱ ሰዎች አሉ። በእነዚህ ሰዎችም ጥያቄ ባልተመለሰበት calculate የተደረገ ምርጫ ነው። እነዛ ቢመጡ ማንን ሊመርጡ ይችላሉ ተብሎ የሰው ኃይል መቀነስ ነው። ሌላው
ይሄንኛው calculate የተደረገ ስንል ይመለሳሉ ሀሳቦትና calculate የተደረገ ማለት ማንም ፕሬዝደንት ለማድረግ
ፕሬዝዳንት ለማድረግ ታዳጊ ላይ የሚሰራው ማን እንደሆነ ስለሚታወቅ እነዛ ሰዎች ከመጡ ኢንስፔክተርን ሊመርጡ ይችላሉ የሚል ሀሳብ ስላለ አንዱ እዛ ነው። ሌላው በአዲስ አበባ ሲቲ ካፕ ትልቁ ሚና የገቢ ምንጫችን የሚሳተፉ ጊዮርጊስ ቡናን ያላካተተ ከዚህ ቀደም ያለ ድምጽ ነው የሚለው 2013 ላይ። አሁን ደንባችን ጸድቋል። በእኛ ደንብ ነው እንሄዳለን ካሉ እርስ በራሱ የሚጋጨው ጊዮርጊስ ቡና በአሁኑ መምረጥ ነበረባቸው።
ያለ ድምጽ ነው። አሁን በቅርብ የወጣው እኮ ያለ ድምጽ ነው የሚሳተፉት ይላል።
እርስ በራሳቸው የሚጋጩ
እሺ ሀሳብ እየተመጋገበ እንዲሄድ ብዬ ነው ሀሳቡ። ምናልባት የተገቢነት ጉዳይ ሲነሳ ኢንጂነር ኃይለ ኢየሱስ ፍስሐ ፕሬዝዳንቱ ነው የተመረጡት። እንግዲህ ኢንስፔክተር የኔንም በእሳቸው ስለተበለጡ ነው። የእሳቸውን ተገቢነት ጉዳዮች ለምን አላጣራችሁም?
አዎ፣ በጣም አመሰግናለሁኝ። የተገቢነት ጉዳይን በተመለከተ በመጀመሪያ ደረጃ ማለት ነው በመጀመሪያ ደረጃ formal ሆኖ ማለት ነው ማንም ሰው በዚህ ደረጃ ያቀረበ የለም። አሁን ምርጫው ከተጠናቀቀ በኋላ ያው ሽንፈትን በጸጋ ላለመቀበልም የሚሆን ሊሆን ይችላል የሚል እምነት አለኝ። ይሄ የመጣው አሁን ነው። ይሄንን formal አድርጎ በደብዳቤ ለኛም ሆነ ለይግባኝ ሰሚ ኮሚቴ ያቀረበ አካል የለም። እኛ በ rumor ደረጃ የሰማናቸውን እንኳን አሁን እኛ ጋር አይደለም ቅሬታ የሚመጣው፣ ይግባኝ ሰሚ ኮሚቴ ጋር ነው የሚመጣው።
አሁን የደረሳችሁ የለም።
ይድረሳቸው አይድረሳቸው አላውቅም። 3 የስራ ቀናት ስለሚል በዚህ የ3 የስራ ቀናት ውስጥ ከደረሰ በኋላ ከ2 ቀናት በኋላ ነው እኛ ጋር የሚመጣው። ስለዚህ አሁን ባለው ሂደት ውስጥ እኔ 60 መራጮች ከ49 ክለቦችና 11 ክፍለ ከተሞች መምረጥ እንደሚችሉ በአግባቡ አጣርተናል። ይሄም ደግሞ ክለቦችን ስናይ በ2016 ዓ.ም ውድድር ላይ የነበሩ እንጂ አሁን under 17 ተገፍቷል። Under 17 እኮ የመረጠ አለ። Under 17 የሚያወዳድር ምርጫ ውስጥ የነበረ አካል አለ። ይሄ እንግዲህ መራጩ አካል የበለጠ ትዝብት ላይ የሚጥል ነገር ነው የሚሆነው። ከዛ ባሻገር በየትኛውም ሂደት ማለት ነው ይሄን ምርጫ በመጨረሻ ሰዓት አሁን ቅሬታ ከማሰማት የምርጫ ኮሚቴን አስቀድሞ አግዞ ችግሮች ቢኖሩ solve ከማድረግ አንጻር የሁሉም ሚና ነበር፣ የኢንስፔክተርም ጭምር። ከዛ ባሻገር ዛሬም ላይ ልዩነት አለ የሚሉ ከሆነ፣ ችግር አለ የሚሉ ከሆነ አሰራሩ ተከፍቷል። ለይግባኝ ሰሚ ኮሚቴ ቅሬታ ማስገባት ይችላሉ። ይሄን ደግሞ እኛም የማየት ግዴታ አለብን፣ እናያለን። የመጨረሻውን ውሳኔ እናስቀምጣለን።
ኢንስፔክተር።
በጣም የሚገርመው የሚታይ ህቅ ነው እየተከታተለ ያለው ማህበረሰብ። ታች ያሉ 13 ኦች አልሰጡም፣ 15 ኦች አልሰጡም። በደብዳቤ ነው የተሸኙ። ድምፅ አላቸው። አንድ አልሰጡም፣ ጥያቄ አላቸው፣ አልተመለሰም። ሌላው የዳኞች ታዛቢ ኮሚቴ፣ የኮሚሽነሮች፣ የአሰልጣኞች ማህበር ጥያቄ አለው። እኛ በድምፅ መሳተፍ አለብን እያለ ነው። የእነሱ መልስ አልተመለሰም። Calculate ያልኩ ከዚህ አንጻር ስለሆነ አንድ በኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ መሰረት የራሳችን የአዲስ አበባ እግር ኳስ ፌዴሬሽን ጸድቆ ሰነድ አዘጋጅ ኮሚቴው በዚህ ካልተመራን ህገወጥ ነው ብሎ እኮ ፍርድ ቤት ከሷል እኮ። በክስ ሂደት ላይ ያለው ሁኔታ ነው። የፌዴሬሽኑ መብትና ጥቅም ግለሰብን አይደለም። ግን ግለሰቦች ከራሳቸው ተነስተው መንግስት በአሁኑ ሰዓት ስፖርትን እኮ በጥሩ ሁኔታ እያስፋፋ ነው፣ እያመቻቸ ነው። እንደ አዲስ አበባ በደንብ እያየው የለም እኮ፣ በርካታ ሜዳዎችን እየሰራ ነው። ግን ግለሰቦች ተነስተው መንግስትንና ወጣትን መንግስትና ማህበረሰብን ግለሰቦች ማህበራት ባልጸደቀ የማህበራትን ህግ የሚያወጣው ማን ነው? ፍትህ ቢሮ ነው። ፍትህ ቢሮ ባላጸደቀለት ማህተብ በምክር ቤት እግር ኳስ ይመራል በፌዴሬሽን ህግ እንጂ መንግስት የመንግስት ሀሳብ አይደለም። የግለሰቦች ሀሳብ ሆን ብለው ህዝብን ከመንግስት ለማጋጨት እያደረጉ ያሉ በህገወጥ ሰነድ የማይገባ ሰውም ጭምር እንዲመረጥ ያደረጉት። የምርጫ ህጋችን አንዱ ቢከለክለው ቤቱ ያለ ሰው አይወዳደርም።
አዲሱ ባለፈው እንግዲህ የምርጫ ማስፈጸሚያ ደንብ ላይ እና አዳዲስ ደንቦችም ሲጸድቁ እዛ ላይ የቀረበ እንዲሻሻል ድምጽ እንዲኖራቸው ያለ ድምጽ ይሳተፉ የነበሩት ድምጽ እንዲኖራቸው ሀሳብ ሰጥተናል የሚል ሀሳብ አለው እርሶ። እሱን ካላጸደቀው አሁን ባለበት በጸድቆ ስራ ላይ በኋላ አይደል የምንመራው? መመራት ያለበት እንደ ፌዴሬሽን ማለት ነው።
ምክንያቱም አጭር ዜና ስለሆነ ነው። በኋላ investigate ሌላ ፕሮግራም ይኖረናል። ጸድቆ ተፈራርሞ ከኮሚቴው ከሰነድ አዘጋጅ ኮሚቴዎች ውስጥም አንዱ ቤቱ ውክልና ከሰጠው አንዱ እሳቸው
በሱ አልመራም ሲል በወቅቱ ምን አሉ እርሶ?
አይደለም ይሄ ቆይ መጀመሪያ
ይቅርታ አድርግልኝ፣ የጠቅላላ ጉባኤ አባል አይደሉም።
ተመራጭ ናቸው።
እሳቸው ተመራጭ ናቸው። ደንብንም በተመለከተ የነበረውን አሁን የዚህ ከምርጫ በኋላ የመጣው ቅሬታ የማቅረቢያ መረጃ ሰብስበው መጡ እንጂ ስለ ደንቡ ሂደት ብዙ አያውቁም እሳቸው።
ከውጭ ባለ ሂሳብ መወዳደር ሲያስቡ ገና እንደዚህ አይነት ጉዳዮችን የማጤን የማጥናት እንደዚህ ጉዳዮች አሉ ሀሳብ የማለት መብት ስላላቸው ማለት ነው። ሀሳብ ከውጭ ነው ሀሳብ መሰንዘር
ይችላሉ። ይሄን ከማለት አንጻር ነው እንጂ አሁን እሳቸው እያቀረቡ ያሉት detail እዛ ጠቅላላ ጉባኤው ላይ ሆኖ አይደለም። አሁን ባለው ሂደት ውስጥ ባለው ተጨባጭ ሁኔታ ጠቅላላ ጉባኤ የሰጠው ሂደት ማለት ነው የሰጠውን ሂደት በደንብ ደረጃ ማለት ነው ሙሉ ፌዴሬሽኑ የሰጠን አካል እጃችን ላይ አለ። በዛ መሰረት አንቀጽ 29 ስለ ድምፅ አሰጣጥ ያወራል። አንቀጽ 32 ስለ ስራ ዘመን ያወራል። የስራ ዘመን ላይ የማይገድበው ነገር አለ። በግልጽ ማየት ያስፈልጋል። ይሄ አሁን አጭር ዜና ስለሆነ የበለጠ ሌላ ፕሮግራም ላይ ስትጠሩ detail እናወራለን።
ምናልባት እሱ ላይ አሁን ሁለት ይህንን ነገር እንድትይዙልኝ ይፈልጋሉ። እሳቸው በፌዴሬሽኑ ደንብ ነው እየመራ ነው ያሉት። ማህበራት ማደራጃው በእኛ ደንብ ነው እየመራ ነው ያለው። ማህበራት ማደራጃው በዚህ መራ ብሎ ደብዳቤ ጽፏል። እሳቸው በፌዴሬሽኑ ደንብ ነው የመራ ነው ያሉት። አሁን እኔ ያልኩት እውነት ነው እውነት አይደለም ወርዶ መመርመር ያለበት የተመራው የእሳቸው አቋም በፌዴሬሽኑ ደንብ ነው። በፌዴሬሽኑ ደንብ ከሆነ ፕሬዚዳንቱ ነው እኔ እሱን investigate ሰፋ ያለ ፕሮግራም እናደርግና በቀጣይ የምናወራበት ሁኔታዎች ይኖራሉ። አጠቃላይ
ፕሬዚዳንቱ እኔ ነኝ ያሉበት ግን ለምሳሌ Okay፣ ኢንጂነር ኃይለ ኢየሱስ ተገቢነት የላቸውም ተገቢነት የላቸውም ነው እርሶ?
አሸንፍ ያለው እኔ ነው ሲደረግ ከኢትዮጵያ
የተሻሻለውም
ለአራት ድምጽ ሲካፈል እንዲያዳምጡ ለአራት ድምጽ ሲካፈል 50 plus 1 ማለት ለአራት አይካፈልም። ለአራት 50 ሲካፈል ምንድን ነው የሚመጣው? Majority ነው። ስራ አስፈጻሚ በዛ ነው የተመረጠው። በዚህ አጋጣሚ እንድታዩት majority ነው የተመረጠው ስራ አስፈጻሚ።
ባገኙት ልክ ነው የተመረጠው። እኔ ላይ ነው የተቀየረው።
50+1 ግን
ለፕሬዝዳንቱ
ደንቡ ላይ ስላለ እሺ፣
ደንቡ የአዲስ አበባ እግር ኳስ ፌዴሬሽን በዚህ ደንብ ነው የመራሁት እያለ ነው። በዚህ ደንብ መሰረት ነው አይደለም፣ በይግባኝ የሚታረም ነው። ማህበራት ማደራጃው በእኔ ደንብ ነው የተመራው፣ በስፖርት ምክር ቤት ነው። የስፖርት ምክር ቤትን ደግሞ ሄደናል፣ ፍትህ ቢሮ አልጸደቀለትም። መመሪያ ነው የሚወጣው እንጂ ስፖርት ምክር ቤት ደንብ አያወጣም። እግር ኳስ ከፖለቲካ፣ ከዘር፣ ከሃይማኖት የጸዳ ነው። ከፊፋና ከካፍ በማይጋጭ መልኩ ፌዴሬሽኖች ያወጡት ደንብ አለ። በዚህ ደንብ መሰረት አልተመራውም ነው እኔ እያልኩ ያለሁት። እሳቸው ተመርቷል እያሉ ነው። የማህበራት ማደራጃው ደግሞ በእኛ ደንብ ነው የተመራው እያሉ ስለሆነ ይሄ በይግባኝ የሚታረም ነው። By the way እንደ አቋም ይዞ መከራከራቸውን ስፖርቱን ለማሳደግ ስለሆነ በጣም appreciate አደርጋለሁ። ግን ማስተላለፍ የምፈልገው መልእክት በወቅቱ ፕሬዝዳንቱ እኔ ነኝ። ሚዲያዎችም investigate ሲያደርጉ ለምሳሌ የሚዲያ ተቃውሞች እኛ አለን። በወቅቱ የነበረው ሚዲያ አዲስ ቲቪ ነው። ኢንጂነር ኃይለ ኢየሱስ በከፍተኛ ድምፅ አሸነፉ ይላል። ሐሰተኛ ዘገባ።
መልካም። የምረጡ ዘመቻ ላይ እነሱም እቅድ አቅርበው ነበር። Sorry ይቅርታ፣ የመጀመሪያ ላይ ተመራጮቹ የመጡ ሀሳባቸውን እንዲናገሩ አመቻችታችሁ ነበር። እዛ ላይ ለምንድን ነው ሚዲያዎች ያልተጠሩት?
በመጀመሪያ ደረጃ ይሄ አስመራጭ ኮሚቴ ባለው ሂደት ውስጥ ቀጥታ ግንኙነቱ ከጽህፈት ቤቱ ኃላፊ ጋር ነው። ይሄንንም ጥሪ የሚያደርገው እኛ እንደተጠራችሁ ነው የምናውቀው። የምርጫ አስፈጻሚ ኮሚቴ እንደተጠራችሁ ነው የትኛውንም ሚዲያ ክርክሩ ላይም በተመሳሳይ ሁኔታ ምርጫው ላይም ማለት ነው።
ክርክሩ ላይ
ኢቲቪ እንደውም ምርጫው ላይ እንዴት አልመጣም ብለን ሁሉ ጠይቀናል። አይ አልተገኙልንም የሚል ነገር ነው ምላሽ የተመለሰው። እሱን እንግዲህ ከጽህፈት ቤት ኃላፊው ጋር የበለጠ መነጋገር ያስፈልጋል።
ግልጽ ለማድረግ የምርጫው ዕለት ጥሪ ደርሶን ከዚያ በፊት የነበሩ የምርጫው ዕለት የነበረው ጥሪ ደርሶናል። ከዚያ በፊት የነበሩት ግን የምረጡ ዘመቻ ላይ ሀሳባቸውን ዋናው እኛ የምንፈልገው መጀመሪያውኑ ስሩ እንዳይበላሽ በምን መልኩ ነው የሚመጣው፣ መሪው በምን መልኩ ነው መምጣት ያለበት፣ ሀሳቡ ምንድን ነው የሚለውን ነገር ለህዝብ ለማሳወቅ የምንፈልገው የነበረ ምርጫ ላይ ጥሪ አልተደረገልንም። ይሄንን ለማንሳት ነው። እሺ።
በመጨረሻ እኔ በፊት የነበረው ደንብ አዲስ የመጣው ቢባልም በ2013 የነበረንም ደንብ 50+1 ይላል ለፕሬዚዳንት። ይሄ ደግሞ ምክንያት አለው፣ ዝም ብሎ አይደለም። Majority ው የመረጠው ፕሬዚዳንት መሆን መቻል አለበት ነው። ስለዚህ ሁለቱም ደንብ፣ አሁን የጸደቀውም ደንብ በፊት የነበረውም ደንብ ይሄንን እቺን አንቀጽ አልቀየራትም። በአግባቡ ማየት ያስፈልጋል። እኔ ቃል በቃል አነሳለሁኝ እያንዳንዷን አንቀጽ ማለት ነው። በዛ መሰረት ይሄ አሁን ባለው የ U13 ም የ U13 እንደ አጋጣሚ ክፍለ ከተማ ስለሆነ አወዳዳሪ ወደዚህ አልመጡ። እሱን በተመለከተ እኛ ምላሽ መስጠት አንችልም። ድምጽ መስጠት የሚችሉ አካላት ተብሎ የቀረበልን አለ። እነዛ በአግባቡ ድምጻቸውን እንዲጠቀሙ ፍትሐዊ፣ ግልጽና ለሁሉም ተጠያቂነት የሆነ ዴሞክራሲያዊ የሆነ ምርጫ አካሄደናል የሚል እምነት ነው ያለን።
መልካም። በነገራችን ላይ ተመልካቾች የተመራጩ ፕሬዝደንት ኢንጂነር ኃይለ ኢየሱስ ፍስሐን በቀጥታ በስልክ ገብተው ሀሳባቸውን እንዲያደርሱን ደውለንላቸው ነበር። በዚህ ሰዓት ስራ ላይ ነኝ፣ አሁን አይመቸኝም የሚል ሀሳብን ሰጥተውናል። እሱን ለመናገር ያክል ነው። ምልመላው ላይ ጥያቄ አለኝ የሚል፣ ምልመላው የተበላሸ ነው የሚል ሀሳብን ሰጥቷል ኢንስፔክተር የኔና።
አዎ፣ ምልመላው አይደለም፣ አጠቃላይ መስተካከል ያለባቸው ቀጣይ መስተካከል ያለባቸው ብለን የምናስበው ፌዴሬሽኖች፣ የክፍለ ከተማ ፌዴሬሽኖች ከከተማው ጋር ጥብቅ ግንኙነትና የስራ እቅድ ይዘው እየገመገሙ እያስተካከሉ ለከተማው እድገት ማን ይሆናል የሚለው በጥብቅ በቀጣይ መሰራት አለበት። ሁለት ደግሞ ምልመላውንም ጨምሮ ከማጥራት ጀምሮ ማን የሚመጣ የአዲስ አበባ ሀገር ችግሩን አለማወቅ እኮ ነው። በአይነ ጭፍን ሰው ስለመላክ ነው። ምንድን ነው ችግሩ? መጀመሪያ ይህን ችግር ማን ይወጣዋል የሚለው ሰዎችን select እያደረጉ ከመምጣት አንጻር ችግር ነው። በዚህ በደንቦችና በምርጫ አስፈጻሚዎችና በቢሮ መካከል ያሉ የሰነድ ልውውጦች gap ስላሉ የመጡ መሽለኮች አሉ ብለን እናምናለን። ምክንያቱም ጠይቀናል ቢሉት ካልተሰጣቸው እነሱ እኛ ደግሞ በቀጣይ ለምን አልተሰጠ የሚለውን ቀጣይ step ደግሞ እንሄዳለን። ስፖርት በምንድን ነው የሚመራው የሚለውን እሳቸው የሚደግፉት ሀሳብ ነው። በዚህ ደንብ ነው በቀጣይ የምንመራው። እኛም ሆንን አልሆንም የምንመራው በአዲስ አበባ እግር ኳስ ፌዴሬሽን ደንብ ነው። በዚህ መሰረት ደግሞ አሸናፊ ፕሬዝዳንት እኔ ነኝ። ከዛ ውጭ በዘለለ ደግሞ ባሉት ነገሮች ላይ ቢሮ ጣልቃ ገብቶ መብቴ ነው አይልም። የመንግስት አቋም አይደለም። መንግስት ህዝብን ያሳተፈ ልማት፣ ህዝብን ያሳተፈ ውይይት፣ እንደ አዲስ አበባ ውጤት ተኮር ስራ ስፖርት ላይ የሰራ መንግስት ነው። ግን በአሁኑ ሰዓት ሜዳዎቻችን ማን የተጠቀመ ነው? በትክክል ፕሮጀክቶች ላይ ነው ወይ? ይሄ መፈተሽ ያለበት ነገርና ግለሰቦች የሚሰሩት ስህተት ደግሞ በሙሉ ዓለም ነው የተነጋገረበት እኮ። እኛ መምረጥ እንችላለን የመንግስት ኃይሎች ነን ብሎ እኮ መግለጫ መስጠት በጣም ያሳፍራል። በህገወጥ ደንብ ነውና በአጠቃላይ በደንባችን በስፖርት ህግ please በቃ በስፖርት ህግ እንገዛ ነው። እኔ እዚህ መጥቼ ካሁን በኋላ አገለግላለሁ ሳይሆን ደንብና መመሪያ መከበር አለበት፣ ሙያተኞች መከበር አለበት ነው። ሌላው የሰሞኑ የሚዲያ ውይይትን በተመለከተ ግለሰቦች target ያደረገ ነው። ግለሰቦች አይደለም መታየት ያለባቸው። መታየት ያለበት ምንድነው? ከ selection ጀምሮ ሲመጣ መጀመሪያ ክፍለ ከተማው በትክክል ችግሩን ያውቀዋል። ስለማያውቀው እኮ ነው ማንን ያመጣው። ቢያውቀውማ ምን አይነት challenge ቦታ ማንን እጥዳለሁ ይላል እኮ።
ይሄ በማን አለብኝነት መንግስት መፈተሽ አለበት፣ የመንግስት አካሎች ጋር ጨምሮ። ስለዚህ እንደዚህ አይነት ነገሮች መስተካከል አለባቸው። በቀጣይ ለእኔ ሳይሆን ለመረጡኝ ማህበረሰብ የህጉን ሂደት መጥቼ ሪፖርት ለማድረግ ሞክራለሁ። አጠቃላይ በሰነዱ ዝግጅትም በነበረው ሁኔታ ላይ እንደ አቅሙ ሰው ላደረገው ነገር ክብር አለ ለአቶ ፈናን። ቀጣይ መስተካከል አለበት ብዬ አስባለሁ።
አቶ ፈናን፣ በዚህ ለተመልካቾቻችን ግልጽ ለማድረግ በተለይ የምክትል ፕሬዚደንቱ ነው የተመረጡት የአርቲስት ማስተዋል ወንዶሰን እና የአቃቤ ነዋይ ጉዳይም እዚያው ላይ ሀሳቦች ይነሱበት ነበር። አይ ሌሎች ማድረግ ይቻል ነበር፣ እነሱን ሆን ተብሎ የተሰራ ነው የሚሉ ሀሳቦች ይነሱ ነበር። እሱ ሂደት ምክትል ፕሬዚደንት እና አቃቤ ነዋይን ምርጫ በተመለከተም ህዝቡ መረጃ ማወቅ ያለበት ይመስለኛል።
በመጀመሪያ ደረጃ እኔ የዚህ የሴቶች ወደዚህ ስራ አስፈጻሚ መምጣት እኔ እድል ነው ነው የምለው፣ እድል ነው ላለሁኝ። ይሄ የምልበት ምንድን ነው፣ በዋነኝነት እነዚህ ሰዎች አርቲስቶች ናቸው እንዳጋጣሚ የመጡት። ስፖርት art ነው፣ ጥበብ ነው። እነዚህ ሰዎች ይሄንን እግር ኳስ ከተደበቀበት ወደ ይፋ ያወጣሉ፣ ወደ አደባባይ ያወጣሉ የሚል እምነትም አለኝ።
ሌሎች role ኦች አሉ።
ሌሎች የግል ብቻ ቆይ ልመጣ ነው።
እምነቶች ሲሆን አሁን ምንድን ነው?
Personally ይሄ አስተያየት ቢኖረኝም ባለው ሂደት ውስጥ እግር ኳስ እንደ ተቋም ማለት ነው፣ እንደ ተቋም የእግር ኳስ ባለሙያ ብቻን አይደለም የሚፈልገው። ዘርፉ ብዙ ነው። Marketing ባለሙያ ያስፈልጋል፣ የሚዲያ ባለሙያ ያስፈልጋል፣ ሌሎች በርካታ የሆኑ accountant ይፈልጋል። ዘርፉ ትልቅ ነው፣ በጣም ትልቅ ተቋም ነው። ስለዚህ ከዚህ አንጻር የመጡ ሰዎች እኔ ሁለቱም ብቻ እንዳናይ ሁለት ነው የመጡ። ሶስተኛዋ ሴት እንደውም የስፖርት ሳይንስ ባለሙያ ናት። ከዛ ባሻገር ስብጥሩን ስናይ እነ ዶክተር ወገኔ እኮ ያሉበት ነው፣ እነ ኢሳያስ ያሉበት ነው፣ እነ በለጠ ዘውዴ ያሉበት ነው፣ እነ ሲሳይ ዳኝ ያሉበት ነው። እነዚህን ልጆች እግር ኳሱ ላይ እነ ሸለመን፣ ኢንስትራክተር ሸለመን፣ እግር ኳሱና ክለቦች አካባቢ ያለን ሰዎች እናውቃቸዋለን ምን ያህል ስብጥር እንዳለው ማለት ነው። ከዛ ባሻገር እነዚህ አሁን ባለው ሂደት ውስጥ ሶስቱ አካላት ተጠሪነታቸው ለጠቅላላ ጉባኤ ነው። ፕሬዚዳንት፣ ምክትል ፕሬዚዳንትና አቃቢ ነዋይ። ስለዚህ ማን ሊመርጣቸው ይገባል? ጠቅላላ ጉባኤው ሊመርጣቸው ይገባል። በዚህ ሂደት ውስጥ ምንድን ነው የተደረገው? አሁን ባለው ሂደት ውስጥ ጠቅላላ ጉባኤው ቀጥታ ምርጫ እንምረጥ ወይስ ደግሞ አንደኛ ሁለተኛ የወጣ በደረጃው መሰረት የምክትልና የጠቅላላ ጉባኤን የአቃቢ ነዋይን ቦታ የያዙ የሚለውን ለጠቅላላ ጉባኤውን እድል የተሰጠው። አይ no፣ በደረጃ መሰረት አንደኛና ሁለተኛ የወጡ ስራ አስፈጻሚዎች እንደ ቅደም ተከተላቸው ምክትል ፕሬዚዳንትና አቃቢ ነዋይ ይሁን የሚል የጠቅላላ ጉባኤው ውሳኔ አለ። በዚህ መሰረት እንደ አጋጣሚ ሆኖ እነዚህ ሴቶች አንደኛና ሁለተኛ ወጡ። እንደ አጋጣሚ አንድ ነገር ልጨምር። አንደኛው አርቲስት እኔ በማላውቀው መንገድ ነው ወደዚህ የመጣሁት የሚል በማህበራዊ ሚዲያዎች ሲናፈስ አይቻለሁ። ይሄ በመጀመሪያ ደረጃ ከመመዘኛው አንዱ ቅጾችን ስንሞላ ሰውየው ፈቃደኛ መሆኑን በፊርማው አረጋግጦ ነው ወደ ውድድር የሚገባው። ይህንን እንግዲህ እሷም አድርጋ ነው ወደዚህ የመጣችው።
ግን እሷ የምትለው በሙያዬ ላግዝ የሚለው ነው እንጂ፣ በሙያዬ ላግዝ ነው ያልኩት እንጂ በዚህ ስራ አስፈጻሚ ውስጥ ገብቼ ላግዝ አላልኩም ነው
ይላል።
ምናልባት
እንደ አጋጣሚ ቅጿን ብታዩት ቅጹ ቢታይ
የፈናን የፈናን ሰው እንዳለው ነው። እሱ ላይ ስህተቱ ምንድነው? ቅድም የነገርኩ ነው። ክፍለ ከተማ ከከተማዋ ጋር በአግባቡ ተጠግቶ የሰራ ነው ወይ? የሰው ኃይል ጉለቱ ምንድን ነው? ሰዎች ሲመጡ በግፊት ነው ወይ የሚለው አንዱ እሱ። ሁለተኛው የጉባኤ ችግር ነው። ጉባኤው ከዚህ ቀደም እኛ ስንወዳደር ምንድን ነው የሚሆነው? አቃቢ ነው ምናምን ከፕሬዚዳንት ምርጫ በኋላ ያለፉትን ሰዎች አይተን ስራ አስፈጻሚ ነው select አድርጎ ለጉባኤ የሚያጸድቀው። እዛ ጋር ቢሆን ኖሮ ምንድን ነው የሚሆነው? ከኛ ከገሌ ገሌ ይሻላል፣ ገሌ ገሌ ይሻላል፣ ገጽታ ግንባታ። ምክንያቱም ዝም ብሎ vote ላይ ብቻ ሰርቶ ይመጣል። ምንም አያውቅ እኮ ነው። ኳስ ስንት ነው ብትለው ላያውቅ ይችላል ምናምን። ግን በህዝብ ድምጽ ይሰራልኛል ብሎ ከታሰበ ለዛ ሰው ምን ስራ ሊሆን ይችላል የሚለውን ማን ይመርጣል? ስራ አስፈጻሚው select ያደርጋል። በዚህ መንገዶች መስተካከል ነበረባቸው። ምናልባት ቅድም አቶ ፈናን ካሉት ጋር ከደንብና ከመመሪያ ጋር በደንብ የማይቸዋለሁ ፍትህ ቢሮም ሄደናል። 2013ቱ ጭራሽ ፕሬዚዳንት እኔን appreciate ያደርጋል። ፕሬዚዳንት ሆኖ ተወዳድሮ ከወደቀ ቤቱ ይጠቅመኛል ካለ ድጋሚ መወዳደር ሁሉ ይችላል ስራ አስፈጻሚ ላይ ይላል። የ2013ቱ የተሻረ ግን ማጣቀስ ስለማንችል የ2013ቱ 50+1ን exercise አያደርግም። የ2016ቱም exercise አያደርግም። በቀጣይ ግን ምንድን ነው መሆን ያለበት? አካሄዶቹ ተመርምረው ጥሩን ጥሩ፣ ስህተት ከሆነ ስህተቱን መታረም መቻል አለበት ብዬ አስባለሁ። እንደ አጠቃላይ ግን 15 ላይ አሁንም ከተማው ላይ የተናጋ ያለው 15ኖች 13ኖች ጊዮርጊስ ቡና ድምጻችን ተቀምቷል፣ መስራቾች እኛ ነን የሚል ነገር ስላለ ቶሎ አፋጣኝ መልስ ሊሰጥ ይገባል እላለሁ። አመሰግናለሁ።
እጅግ በጣም አድርጌ አመሰግናለሁ። የቀረ ሀሳብ አለ እንዴ?
አዎ፣ አንድ ሀሳብ ስላለኝ ነው አይን አይንህን ያየው። ምንድነው ሀረገወይንን በተመለከተ እኔ በሙያዬ ላግዝ ነው እንጂ ሌላ ነገር በመጀመሪያ ስትፈርም ማንም ሰው መቼስ ቅጽ ሲፈርም አይቶ አንብቦ ነው አይደለ? ንዑስ አንቀጽ 9 ላይ ማለት ነው። 9 ላይ እኔ ለአዲስ አበባ እግር ኳስ ፌዴሬሽን በዳሽ እጩነት የቀረብኩ ከላይ በዝርዝር የቀረበው መረጃ ትክክል ለመሆኑና በእጩነት የቀረብኩት ኃላፊነት ብመረጥ ለማገልገል ዝግጁ መሆኔን አረጋግጣለሁ። በምን በፊርማ የሚል ነገር የተሞላ ቅጽ አዎ፣ የሁሉም እጩዎች።
የሀረገወይን ማለት ነው።
ስለዚህ ባለው ሂደት ውስጥ ደንብንም በተመለከተ የትኛውም
አሁን ያነበቡት ግን የሀረገወይን ፊርማ አለበት። አሁን ያነበቡት የሀረገወይን የሀረገወይን ፊርማ አለ
ቅጹ ነው። አለ፣ ሰነድ አለን። እኔ ሰነድ ይዤ ስላልመጣው እንጂ የተቆለፈ ሰነድ አሁንም የትኛውም የሚዲያ አካል በመምጣት መቅረጽ ይችላል የሚል ነገር አለን።
ግልጽ ለማድረግ
ከዛ ባሻገር የኔንህም እኔ አሸንፍ ያለው ቅሬታ አለኝ የሚል ከሆነ ማለት ነው የቅሬታ አፈታት የይግባኝ ሰሚ ኮሚቴ አለ። በዛ መሰረት ፍትሃዊና
ተከትዬ እየሄድኩበት ነው ብለዋል።
አዎ፣ እሳቸው እየሄድኩበት ነው ብለዋል። በዛ መሰረት ይቀጥሉ። ምርጫው እንደ አጋጣሚ ሆኖ በአዲስ አበባ እግር ኳስ ፌዴሬሽን ዘመን 1936 ዓ.ም ተቋቁሞ እስከ ዛሬ ድረስ በእንዲህ አይነት የምርጫ ሂደት ውስጥ አልፎ አያውቅም።
መልካም፣ እጅግ አድርገን እናመሰግናለን።
Thank you፣ እናመሰግናለን።